سناء تروي حديثا مريقا وضياء.
يا إلهي العالمين الله ربنا حسبنا ሰላትና ሰላም ይውረድ ራመት በነቢና።
ታላቁ አሊም ኢብኑ ጀሪር አጠበሪ በአንድ ወቅት ያጋጠማቸውን ታሪክ እንደሚከተለው ይተርኩልናል። በሐጅ ወቅት ነው። ከሐጃጆች መሃል አንድ ሰውዬ ተነስቶ እንዲህ ሲል ይጮኻል። እናንተ ሐጃጆች ሆይ፣ ከቅርብም ከሩቅም የመጣችሁ 1000 ዲናር ወይም የወርቅ ሳንቲም ጠፍቶኛል። ያገኘ ሰው ካለ ይመልስልኝ። አላህ ከእሳት ይጠብቀዋል፣ ትልቅንም አጅር ይሰጠዋል። ከዚያም ከመካ ሰዎች ውስጥ አንድ ሽማግሌ ተነስቶ እንዲህ ሲል መለሰለት። አንተ ሰው ሆይ፣ የሐጅ ቀናቶች ውስን ናቸው። ሰዎችም ስራ ሰርተው የሚያገኙት በዚህች ወቅት ብቻ ነው። ምናልባት ይህ የምትለው ገንዘብ በአንድ ደካማ ሙእሚን ደሃ በሆነ ሰው እጅ ላይ ገብቶ ሊሆን ይችላል። ከመለሰልህ ከዚህ ሐላል ከሆነ ገንዘብ ላይ የሆነ ነገር አትሰጠውም? ምን ያህል ነው የምትለኝ? አለው። 100 ዲናር ያህል። በጭራሽ አልሰጠውም። ጉዳዩን ወደ አላህ ነው ማስጠጋው። እሱ ፊት ነገ የቂያማ ዕለት አቆሜው ተሳስበዋለሁ አለው።
ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጅ አታስጠናኝ።
ይህን ገንዘብ ይሄ ሰውዬ እንደወሰደውና በጣምም ድሃ እንደሆነ ጠረጠርኩ። ከዚያም ወደ ቤቱ ሲሄድ ተከተልኩት። ቤቱ ገብቶ ለባለቤቱ እንዲህ አላት፣ አንቺ ሉባባ፣ የገንዘቡን ባለቤት አገኘሁት። ገንዘቡን ላገኘው ሰው ግን ምንንም እንደማያደርግ ነገረኝ። 100 ዲናር እንኳን ብለው በጭራሽ አለ። እንደውም ወደ አላህ አስጠጋው ጉዳዩን። እኔ ፈርቻለሁ ወንጀሌ እንዳይበዛ፣ ብመልስለት ምን ይሻላል ትያለሽ? አንተ 4 ሴት ልጆች፣ 2 እህቶችን፣ የኔ እናትና አባት፣ አንተ ዘጠነኛው ሰው ሆነህ በረሃብ ልትጨርሰን ነው? እባክህ የሚበላ አምጣና ብላን፣ ልብስንም አልብሰን። አላህ ብሎ ገንዘብ ሲሰጥህ ትከፍለዋለህ ወይም ዕዳህን ታወጣለህ አለችው። ሉባባ ሆይ፣ እድሜ 86 ደርሶ ሐራም ልብላ? ድህነቴን ታግሼ በስተመጨረሻ ሆዴን በእሳት ላቃጥለው? ለቀብር ትንሽ ሲቀረኝ ጌታዬን ላስቆጣው አላት። እኔም በሱና በባለቤቱ በተፈጠረው ነገር ግርምት አድሮብኝ ተመለስኩ። በሚቀጥለው ቀን ልክ በትናንቱ ሰዓት ያው ሰው ልክ እንደ ትላንቱ እናንተ ሐጃጆች ሆይ፣ ከቅርብም ከሩቅም የመጣችሁ 1000 ዲናር ወይም የወርቅ ሳንቲም ያገኘ ሰው ካለ ይመልስልኝ፣ አላህ ከእሳት ይጠብቀዋል፣ ትልቅንም አጅር ይሰጠዋል አለ። ከዚያም ያው ሽማግሌ ተነስቶ አንተ ሰው ሆይ፣ ትናንት ነግሬህ ነበር፣ ሀገራችን ብዙ የሚበላም የሚጠጣም የላትም። ምናልባት ያንተ ገንዘብ አላህን በሚፈራ ሰው እጅ ገብቶ ይሆናል። 100 ዲናር ስጠው ብልህ እምቢ አልክ። እሺ 10 ዲናር እንኳ አትሰጠውም? ወንጀልንም እንዳይሰራ ራሱንም እንዲጠብቅ የታረዘም ከሆነ የሚለብስበት ከራበው የሚበላበት አለው። ሰውየውም በጭራሽ አልሰጠውም፣ ጉዳዩን ወደ አላህ ነው ማስጠጋው፣ እሱ ፊት አቁሜው ተሳስበዋለሁ፣ እሱ በቂ ነው አለው። ከዚያም ሰዎችም ተበታተኑ። በሚቀጥለው ዕለት ያው ሰው ተነስቶ እናንተ ሐጃጆች ሆይ፣ ከቅርብም ከሩቅም የመጣችሁ 1000 ዲናር ወይም የወርቅ ሳንቲም ያገኘ ሰው ካለ ይመልስልኝ፣ አላህ ከእሳት ይጠብቀዋል፣ ትልቅንም አጅር ይሰጠዋል። ከዚያም ያው ሽማግሌ ተነስቶ አንተ ሰው ሆይ፣ ትላንት ነግሬህ ነበር፣ 100 ዲናር ስጠው ብልህ እምቢ አልክ። ከዚያም 10 ዲናር ስጠው ብልህ እምቢ አልክ። እሺ 1 ዲናር አትሰጠውም? በግማሹ ቁርበት በግማሹ በግ ገዝቶ ልጆቹን ከወተቷ የሚያጠጣበት አለው። ሰውየውም አረ በጭራሽ ጉዳዩን አላህ ፊት አቅርቤ ተሳስበዋለሁ አለ። ከዚያም አንተ ሰው ና ተከተለኝ፣ የሰላም እንቅልፍ ልተኛበት፣ ይህን ገንዘብ ካገኘሁ ዕለት አንስቶ እረፍት አላገኘሁም አለው። ከዚያም ተከተልኳቸው። ወደ ቤቱ ይዞት ሄደ።
ሰውየውም ቤቱ ገባና ቆፍሮ ካስቀመጠበት አውጥቶ ያው ገንዘብህን ውሰድ፣ አላህም ይቅር ይበለኝ፣ ከሱ ትሩፋትም ይስጠኝ አለ።
አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ፣ ጠያቂ አጣሁ ማናለ የታለህ የሚለኝ።
ከዚያም ይህ ሰው ገንዘቡን ይዞ ሊወጣ በር ላይ ሲደርስ እንዲህ አለው፣ አባቴ አላህ ይዘንለትና 3000 ዲናሮችን ትቶልኝ 1000ውን ለሚገባቸው ሰዎች ፈልገህ አከፋፍል ብሎኝ ነው ወደ አኼራ ሄደው። ከሀገሬ ተነስቼ እዚህ ድረስ የመጣሁትም ለዚሁ ነው። ወላሂ ከሀገሬ ተነስቼ እዚህ እስክደርስ ድረስ እንዳንተ አይነት የተቸገረ ሰው አላየሁም። ያዝ፣ ይህን ሁሉ ገንዘብ አላህ ይባርክልህ። በድህነት ላይ በመታገስህና አማናን ወይም አደራን በመጠበቅህ አላህ ምንዳህን ይክፈልህ ብሎት ገንዘቡን ትቶት ሄደ። ከዚያም ይህ ሽማግሌ እያለቀሰ ይህን ሰው በቀብር ውስጥ አላህ ይዘንለት ልጁንም ይባርክለት ብሎ ዱዓ አደረገለት። ከዚያም ይህን ሰው ልከተለው ብዬ ልወጣ ስል ይሄ ሽማግሌ ያዘኝና ተቀመጥ፣ ከመጀመሪያ ቀን ጀምሮ ስትከተለን እንደነበር ትናንትና ዛሬ የሆነውም እያየህ መሆኑን አውቄያለሁ። እኔ ከናፊ፣ ከማሊክ፣ ከአብዱላህ ብን ዑመር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዑመርና ለዓሊይ ረዲየላሁ ዐንሁ አንዳቸው ሳይለምን ሰዎች ፊት ራሱን ሳያዋርድ ስጦታን ከተሰጠው እምቢ ሳይል ይቀበል፣ በአላህ ላይ ይመልሳልን ብለዋቸዋል። አንተ ደግሞ ከተገኙት ነህና ከዚህ ውስጥ ይገባሃል። ከዚያም አንቺ ሉባባ፣ እገሊት ልጆቼ እናቷና አባቷን ጠሩና አስቀምጠውን ለእያንዳንዳችን እኩል አካፈሉን። እኔም 10ኛ ሰው ነበርኩና 100 100 ዲናር ደረሰ። ከኔ 100 ዲናር በላይ የነሱ ማግኘት አስደሰተኝ። ሽማግሌውም እንዲህ አሉኝ፣ አንተ መልካም ሰው ነህ። ይህን ያህል ገንዘብ አገኛለሁ ብዬ አስቤም አላውቅም። ሐላል የሆነ ገንዘብ ነው። በመልካም ተጠቀመው። እወቅም እኔ ካሁን በፊት አንዲት ልብስ ብቻ ነበረችኝ። በዚህች ልብስ ሱቢ ሰግጄ እመለስና ሴት ልጆቼ ይሰግዱበታል። ከዚያም ይህችኑ ልብስ ለብሼ ስራን ለመስራት እወጣና እስከ አስር ድረስ ቆይቼ የተወሰኑ ቴምሮችንና ዳቦ ይዤ ወደ ቤት እመለሳለሁ። ከዚያም በዚሁ ልብስ ተራ በተራ ዙሁርና አስርን ሴት ልጆቼ ይሰግዱበታል። መግሪብንና ኢሻንም እንዲሁ። ይህን ሁላ ገንዘብ እናያለን ብለን አስበን አናውቅም። አላህ እነሱንም በሰጣቸው ገንዘብ ይባርክላቸው፣ ለእኔና ላንተም ይባርክልን። የገንዘቡንም ባለቤት አላህ በቀብር ውስጥ እንዳለ ይዘንለት፣ ለልጁም ምንዳውን ያብዛለት።
ፍጥረታትን ሁሉ ያለ ረዳት የምትረዝቀው የጎተራዬ አላሁ ቀሪው ያንተ ነው። አንደበቴ ተሳስሯል ማንም አይሰማኝ።
እኔም ከዚሁ ገንዘብ ኢልምን 2 ዓመት ሙሉ ከሱ ቀለብ ሳደርግ፣ ወረቀት ስገዛበት፣ እንዲሁም ለጉዞ ወጪ አዋልኩት። ከ16 ዓመት በኋላ ወደ መካ ተመልሼ ስለዚህ ሽማግሌ ስጠይቅ ብዙም ሳይቆይ በወራት ውስጥ እንደሞተ፣ ሚስቱም እናትና አባቷም እንደሞቱ፣ እንዲሁም ሴት ልጆቹ ብቻ እንደቀሩ ነገሩኝ። ስለነሱ ስጠይቅ መልካምነታቸው በሀገሩ ላይ በጣም ስለታወቀ ንጉሶችንና አሚሮችን አግብተው እየኖሩ መሆኑን አወቅኩኝ። እኔም እየሄድኩ ዘይራቸውና እነሱም በጣም አድርገው ያስተናግዱኝ ነበር ይላሉ የዚህ ታሪክ ተራኪ ዓሊም ኢብኑ ጀሪር አጠበሪ።
ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ ራህመት በነቢና።
ውድ አድማጮቻችን፣ ስትከታተሉት የቆያችሁት ከማህበራዊ ድረገጾች ላይ ስናነብ ያገኘነውን እውነተኛ ታሪክ ነበር። ወደ ቀጣይ ፕሮግራማችን እንሸጋገራለን። አብራችሁን ቆዩ።
ያ ኢላሂል ዓለሚን አላሁ ረበና ሐስቡና ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና። ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጅ አታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚቃረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።